ጋብርኤል ፈርናንዶ ዲ ጄሱስ ይባላል። ብራዚላዊ ነው። ኮከብ ነው። የአርሰናል ተጫዋች ነው። ክቡራን ተመልካቾቻችን፣ ዛሬ በልዩ መልክ የአርሰናል ተጫዋች የሆነው የገብርኤል ጄሱስን የሕይወት ታሪክ ይዘንላችሁ መጥተናል። አብራችሁ እንድትቆዩ ጠይቃችኋለሁ። በሳኦ ፖሎ የተወለደው ጄሱስ በ1997 እንደ አውሮፓውያን አቆጣጠር ነው የተወለደው። በጀርጂን ፔሪ ሰፈር ነበር ያደገው። መጀመሪያ ላይ የጎዳና ላይ የእግር ኳስ ከተጫወተ በኋላ በክልሉ ውስጥ አማተር ክለቦችን ተቀላቀለ። የመጨረሻው ኦፊሻሉ አትሌቲኮ አንሃንጉራ ነበር የተጫወተው። እንደ አውሮፓውያን አቆጣጠር July 1 2013 ገብርኤል ጄሱስ ከፓልሜራስ ጋር የወጣቶች ውል ተፈራረመ። በአመቱም በ48 ጨዋታዎች 54 ጎሎችን በማስቆጠር የክለቡ ከፍተኛ ግብ አግቢ ሆነ። የጎል አነፍናፊ ነው። በጥር 2014 ከረጅም ድርድር በኋላ ሄሱስ ለፓልሜራስ የ3 ዓመት ውል ተፈራረመ። ከኮንትራቱ ለመግዛት የሚከፈለው ክፍያ 10 እጥፍ ወደ 30 ሚሊዮን ዶላር ጨምሯል። ሆኖም ስምምነቱ የኢኮኖሚ መብቶችን ከ75 ወደ 25% ለፓልሜራስ፣ 70 እስከ 30 ለተወካዮቹ ለውጦታል። እንደ አውሮፓውያን አቆጣጠር በ2014 የተካሄደው የመንግስት ከ17 ዓመት በታች ሻምፒዮና ላይ ለፓልሜራስ በ22 ተጫዋቾችና ጨዋታዎችና 37 ጎሎችን አስቆጥሯል። ጋብርኤል ፈርናንዶ ዲ ሄሱስ የመጀመሪያ ፕሮፌሽናል ጎሉን ያስቆጠረው በቀጣዩ የዋንጫ ዙር ጨዋታ ከሜዳ ውጪ ወደ አግሬሚያሶ የስፖርቲቫ አራፒያርኩሴ July 15 ሲሆን ይህ የሁለት እግር ኳስ ግጥሚያ ብቻ ግብ ነው። እንደ አውሮፓውያን አቆጣጠር August 27 ላይ በስቴዲዮ ጎቨርናዶር ሜጋልሄስ ፒንቶ ያደረገው ሁለት የመጀመሪያ አጋማሽ ኳሶች ፓልሜራስን ክሩሲዚሮ ስፖርቴ ክለብን 3-1 ለ2 በሆነ ውጤት በአጠቃላይ 5-3 ድምር በማሸነፍ ወደ ሩብ ፍጻሜ እንዲገቡ አድርጓቸዋል። ከ4 ቀናት በኋላ ጆይንቪል ስፖርት ክለብን 3-2 በማሸነፍ የመጀመሪያን የሊግ ጎሉንም አግኝቷል። የመጀመሪያው ጎል የተገኘው ከ52 ሰከንድ በኋላ ነው። ገብርኤል ሄሱስ በ20 ጨዋታዎች አራት ግቦችን በማስቆጠር ዘመቻውን ያጠናቀቀ ሲሆን ቡድኑ ሳንቶስን በማሸነፍ ዋንጫውን አሸንፏል። ወደ ሮዛሪዮ ሴንትራል በሆነ ክለብ ሄዶ 3-3 በሆነ አቻ ውጤት ሁለት ጊዜ ጎል አስቆጠረም። ነገር ግን በሕይወቱ ለመጀመሪያ ጊዜ ከዳሚያን ሙስቶ ጋር በመታገል በቀይ ካርድ ከሜዳ ተሰናብቷል። በኋላም ለፈጸመው ጥፋት ይቅርታ ጠየቀ። ርህሩህ ነው፣ stylish ተጫዋች ይባላል። በ May 14 በብሔራዊ የውድድር ዘመን የመክፈቻ ጨዋታ ላይ ገብርኤል ሄሱስ 4-0 በሆነ ውጤት ሲያሸንፉ ሁለተኛ አጋማሽ ላይ ሁለት ጎል አስቆጠረ። ከ1994 ጀምሮ ቡድኑ የመጀመሪያውን ብሔራዊ ቻምፒዮንሺፕ ሲያሸንፉ 12 ጎሎችን አስቆጥሮ የወቅቱ ምርጥ ተጫዋች ተብሎ ቦላ ዲኦሮ ተብሎ ሽልማቱንም ተረከበ። ጋብርኤል ሄሱስ በ2016 በ January በ2017 ለፕሪምየር ሊግ ክለብ ማንቸስተር ሲቲ እስከ 2021 ክረምት በኮንትራት እንደሚፈራረም ተገለጸ። ደስታም በደስታ ሆነ። በ27 ሚሊዮን ዩሮ እና add-on ተጨማሪ ክፍያ የከፈለው ማንቸስተር ሲቲ ወደ ራሱ ክለብ አስኮበለለው። ጥር 21 ቀን ገብርኤል ሄሱስ የመጀመሪያውን የፕሪምየር ሊግ ጨዋታ ያደረገው በ82ኛው ደቂቃ በራሂም ስተርሊንግ ተቀይሮ በቶተንሃም ሆትስፐር ላይ 2 ለሆነ በአቻ ውጤት በማንቸስተር ሲቲ ስቴዲየም ሲጫወቱም የመጀመሪያው ጨዋታ ነበር። ከሳምንታት በኋላም ገብርኤል ሄሱስ ለመጀመሪያ ጊዜ በማንቸስተር ሲቲ የመጀመሪያ ምርጥ 11 ተጫዋቾች ውስጥ በመካተት የመጀመሪያ ጨዋታውን ጀመረ። ለስተርሊንግ ጎል አግዞት በኤፍኤ ዋንጫ ክሪስታል ፓላስን 3-0 ሲያሸንፉም የራሱ ሚና ተወጥቷል። በዚህም የመጀመሪያው የማንቸስተር ሲቲ ተጫዋች በፕሪሚየር ሊጉ የመጀመሪያ ጅማሪ ግብና assist እንዲሁም በመጀመሪያው የፕሪሚየር ሊግ ጅማሮ ሁለትና ከዚያ በላይ ጎሎች ላይ ተሳትፎ ሶስተኛው የሲቲ ተጫዋች ሆኗል። በአራተኛው ጨዋታም ገብርኤል ሄሱስ በቀኝ እግሩ ላይ ያለውን metatarsal በመስበር ለቀሪው 2016-17 የፕሪሚየር ሊግ የውድድር ዘመን ከሜዳ እንደሚርቅ ይጠበቅ ነበር። ሆኖም በአፕሪል ወር ወደ ማንቸስተር ደርቢ ተመለሰ። ያለምንም ጎል በአቻ ውጤት ሲጠናቀቅ ገብርኤል ሄሱስ አሪፍ እንቅስቃሴ አሳይቶም ነበር። ሄሱስ የ2016-17 የውድድር ዘመን በ11 ተጫዋቾች ጨዋታዎችም በ7 ጎሎችና በ4 አሲስቶች ውድድሩን አጠናቀቀ። በ2017-18 የፕሪሚየር ሊጉን የመጀመሪያ ጎሉን በ August 26 ላይ አስቆጥሯል። ከሜዳ ውጪ በርንማውዝን 2-1 ባሸነፈበት ጨዋታ ጎል ያስቆጠረ ሲሆን በ September 9 በሊቨርፑል ጋር 5-0 ባሸነፈበት ጨዋታ ሁለት ተጨማሪ ተቀይሮ በገባበት ጨዋታውንም ቀይሮታል። በ November 18 2017 March 7 2018 መካከል የ14 ጨዋታዎች የጎል ድርቅ አጋጥሞት ይህም በአዲሱ ዓመት ዋዜማ ላይ ጉልበቱ መካከለኛ ጅማት ላይ ጉዳት ያደረሰ ሲሆን በቻምፒዮንስ ሊጉ በተሸነፈበት ጨዋታ ዳኪውን ከሰበረ በኋላ የመጎዳት ፍራቻ እየጎዳ መሆኑን አምኗል። እንደ አውሮፓውያን አቆጣጠር August 7 ቀን 2020 ላይ የኮሮና ቫይረስ ወረርሽኝ ተከትሎ በኢቲሃድ ስቴዲየም በሪያል ማድሪድ ላይ በተደረገው የ16ኛው የቻምፒዮንስ ሊግ ሁለተኛ ዙር ጨዋታ 2-1 ባሸነፉበት ጨዋታ ገብርኤል ሄሱስ ሁለቱንም ጎሎች በቅደም ተከተል አስቆጥሯል። ሁለቱም ጎሎች የተቆጠሩት ጂሰስ የመጫን የሪያል ማድሪድ ተከላካይ ራፋኤል ቫራንን ሁለት ስህተቶችን አስገድዶ እንዲያደርግ የማንቸስተር ሲቲውን የሩብ ፍጻሜ ቦታ እንዲያረጋግጥ ረድቶትም ነበር። ከማንቸስተር ሲቲ ጋር ብዙ ዋንጫዎችን አሸንፏል። ኤፍኤ ካፕ፣ ፕሪምየር ሊግ እና የካራባኦ ካፕ ዋንጫንም አሸንፏል። በሲቲ ቤት ብዙ ሪኮርዶችንም ሰብሯል። ገብርኤል ፈርናንዶ ዲ ኢየሱስ ምንም የማይዋጥለት እንከን የለሽ ተጫዋች መሆኑንም አስመስክሯል። በፔፕ ጋርዲዮላ የሚወደድ ጎበዝ ሁለገብ ፊት ለፊት ገብርኤል ጄሱስ በተለያዩ አጥቂ ስፍራዎች መጫወት የሚችል ነው። እንደ መሃል ፊት፣ ውጪና የውጭ አጥቂ፣ በውሸት 9 ቁጥር፣ በውስጥ መስመር ወደፊት፣ በክንፍ ወይም በአጥቂ አማካይና በፍጥነቱ፣ በቴክኒክ ችሎታው፣ በመንጠባጠብ ችሎታው፣ በፈጠራ በማጠናቀቅ አስጨራሽ እልህ አስጨራሽ ተጫዋች ነው። በእንቅስቃሴና በስራ ባህሪው ታዋቂ ነው። የቀድሞ ብራዚላዊ አጥቂ ሮናልዶ ገብርኤል ጄሱስን አወድሶታል። እናም ለወደፊት ከብራዚል ብሔራዊ ቡድን ጋር ስኬታማ እንደሚሆንም ተናግሯል። እንደ አውሮፓውያን አቆጣጠር በጥቅምት 2019 ገብርኤል ጄሱስ ተጨማሪ የመጫወቻ ጊዜ ለማግኘት በማሰብ በማንቸስተር ሲቲ ወደ ክንፍ ተጫዋችነት ሚና ለመቀየር ክፍት መሆኑን ተናግሯል። ምንም እንኳን አሁንም በክንፍ ላይ ለመጀመር በቡድኑ ውስጥ ከፍተኛ ውድድር እንዳለ አምኗል። ገብርኤል ጄሱስ ታጋይና አሸዋወዱ በጣም ከአጥቂዎች የተለየ መሆኑ ብዙዎች ይመሰክሩለታል። ገብርኤል ሄሱስ እንደ አጥቂም ክንፍም 10 ቁጥርም ያደርገዋል። ሁለገብም ይሉታል። በብዙዎች ዘንድ ተደንቋል። ነገር ግን እንደ አውሮፓውያን አቆጣጠር July 4 ቀን 2022 ሳይታሰብ ገብርኤል ሄሱስ ከአርሰናል ጋር የረጅም ጊዜ ኮንትራት ፈርሟል። 9 ቁጥር ሸሚዝም ተመድቦለታል። ክፍያውና ውሉ የሚቆይበት ጊዜ ባይገልጸውም ብራዚላዊው በ45 ሚሊዮን ፓውንድ የ5 ዓመት ውል መፈራረሙ ተዘግቧል። እንደ አውሮፓውያን አቆጣጠርም August 5 በፕሪምየር ሊጉ ከሜዳ ውጪ ከክሪስታል ፓላስ ጋር 2-0 ባሸነፈበት የክለቡ የመጀመሪያ ጨዋታውን አድርጓል። በ August 13 በሁለተኛው ጨዋታ እና በኤምሬትስ የመጀመሪያና ሁለተኛ የውድድር ጎሎችን በሌስተር ሲቲ ላይ አስቆጥሯል። እንዲሁም 4-2 በሆነ ውጤት ሁለት አሲስቶችንም አድርጓል። ገብርኤል ሄዲ ፈርናንዶ ዲ ሄሱስ ሁለገብ እናም assist አድራጊ ማንም የማይተካው የአርሰናል ተመራጭ ሆኖ እያገለገላቸው ይገኛል። በአርቴታ ዘንድ ተወዳጅና ተመራጭም ነው። ክቡራን ተመልካቾቻችን፣ ዛሬ ስለ ገብርኤል ሄሱስ ይዘንላችሁ የመጣነው አጫጭር የህይወት ታሪክ እነኚህ ነበሩ። በቀጣይ በሌላ ተጫዋች የህይወት ታሪክ እመለስላችኋለሁ። እስከዛው ቸር እንሰንብት።